የዳብሰኝ ዞሩ ከወገቤ ይወገዳል ጭንቄ ይርቃል ሀሳቤ። ልበል ሐኪሜ ልበል ፈዋሼ ሰላም የዳብሰኝ ዞሩ ከወገቤ ይወገዳል ጭንቄ ይርቃል ሀሳቤ። ልበል ሐኪሜ ልበል ፈዋሼ።
ምን ልቀጣ ሩታዬ? የምሬ ነው። ካሜራ አለ ብዬሻለሁ። ምን ልቀጣ የፈለግሽው? የምር
አሁን okay፣ ይቅርታ አድርጌልሃለሁ።
የአምላክ ቅባ ቅዱስ የቸርነት ጥበብ በእጅም ይገለጣል በሰው በሰበብ።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁ በሰላማችሁ ጤናችሁ ብዝት ይበል ቤተሰቦቼ። እንግዲህ ዛሬ ተንኮል ነው የመጣሁት ለየት ባለ idea ማለት ነው። በቀደም ሩታ አስደንግጣኛለች። እንግዲህ ያው ብድሬን ካልከፈልኩ ብዬ ነው የመጣሁት ማለት ነው ቤተሰቦቼ። ብድሬን ልከፍል ነው። ያው ባልጠበቀችው ነገር ነው የምመጣባት። የምር ይሁን አልታስበውም። አቤል እንደዚህ ያደርጋልም ብላ በማታስበው ነገር ነው የምመጣው ማለት ነው። እንግዲህ በቀደም አሯሩጣኛለች። የምሬ ነው። አንዳንዳችሁ በውስጥ መስመር አንተም ስራላት የምር አዝነልሃል ምናምን ብላችሁ ብዙ ነገር idea ሰጥታችሁኛል። ግን እኔ ያው ለየት ያለ የእናንተንም idea ጨምሬ ዛሬ ላስደነግጣት ነው ማለት ነው። እንግዲህ ምን እንደምትል አላቅም። አይ አብረን ምናየው ይሆናል። እና ቤተሰቦቼ ዛሬ የእነ ሩታ ሰፈር ነን ያለን፣ ማለት የአክስቷ ሰፈር ነው ያለነው። እንግዲህ አክስት ሰፈር ነው እላታለሁ፣ ትመጣለች ማለት ነው። ደውልላትና ነይ እላታለሁ። ግን እንዳደነግጥብኝ እንጂ በጣም በሚያስደነግጥ ነገር ነው እንትን idea ያመጣሁት ማለት ነው። በጣም ያስደነግጣል። በጣም የምሬ ነው። በዛው ተናዳ እንዳትሄድ እንጂ እሱን ነው የምፈራው፣ እንዳትሄድ እና ልደውልላትና እኔ የአክስት ሰፈር እላታለሁ ማለት ነው። እንግዲህ ልደውልላት።
ታቀፉት ፍቅር በሽቱት አበባ የአምላክ ቅባ ቅዱስ የቸርነት ጥበብ በእጅም ይገለጣል በሰው በሰበብ። ነካካው ገላይና አካሌን ደባብሰው በመዳፍ አይደለ ልብ የሚደርሰው። ታከምኩኝ በእጆች ሆንኩኝ በመዳፍ ራኩኝ ከህመሜ።
እንግዲህ ቤተሰቦቼ ጠርቻታለሁ፣ እኔ ብያታለሁ፣ እንድንገናኝ ነው ማለት እንገናኛለን፣ የሆነ ቦታ እንሄዳለን ነው ያልኳት። ጠርቻታለሁ ማለት ነው ቤተሰቦቼ። ትመጣለች እና ግን ካሜራ ግን ትደብቃለህ፣ prank እንደሆኑ ስለምታውቅ ያው ትደበቃለህ። በቀደም ሰርታልኛለች፣ የምሬ ነው። ዛሬ ሰራላታለሁ። የምር እንደዛ እንዳሯሯጠችኝ እኔ ገና ልጅ ሆኜ ልጅህን ተቀበል ትለኛለች። ምን አይነት ሰው ነች? ይህ idea ራሱ ኬት እንደመጣለት ባላውቅም፣ እስኪ ግን ይመቻት። የምር ሰርታልኛለች።
እጅህ የዳብሰኝ ዞሩ ከወገቤ ይወገዳል ጭንቄ ይርቃል ሀሳቤ። ልበል ሐኪሜ ልበል ፈዋሼ ሰላሜ ሰጠኸኝ ጤናዬ ዳባሼ። የተባረከ እጅ በአምላክ የተቀባ ቢታቀፉት ፍቅር በሽቱት አበባ የአምላክ ቅባ ቅዱስ የቸርነት ጥበብ በእጅም ይገለጣል በሰው በሰበብ።
እግዚአብሔር ቁጭ በይ፣ ቁጭ በይ። ጉንፋን ጉንፋን የት ያዘሽ ጉንፋን?
ኃይለኛ ጉንፋን ያዘ።
ችግር የለም ይገባል። እና ሩታ እንዴት ነሽ?
አለሁልህ። እንደምን ነህ? ደግ ነህ?
አለሁልሽ አለሁልሽ። ዛሬ እንግዲህ ለሆነ ነገር ነው የመጣሁት። ማለት የሆነ ትንሽ ራሴን አሳስቶ የሆነ ያስጨነቀኝ ነገር ነበር፣ ልነግርሽ ነበር የመጣሁት።
ምን የተፈጠረ ችግር አለ?
አይ ችግር ምናምን ሳይሆን የሆነ ያስደብራል ብቻ።
ለኔ ነው ወይስ ለአንተ ነው የሚያስደብር?
ለእኔም ለአንቺም ምናልባት።
ያስደብራል?
ምንድን ነው ልንገርሽ?
ነገሩ ምንድን ነው?
ይነገራል እኮ ግን
አጓጓኝ አጓጓኝ። ምንድን ነው የተፈጠረው?
ምንድን ነው የተፈጠረው? የሆነ ጊዜ ላይ ስለ እኔ ጓደኛ ነግሬሽ ነበር አይደል?
ጓደኛ
ማለት የሴት ጓደኛ ምናምን የሆነ ስንማር ምናምን የሆነች ፍቅረኛ ነበረች ምናምን ብዬሽ ነበር።
አዎ።
2 አመት ምናምን ከእሷ ጋር ያሳለፍን አለ። እሷ ጓደኛዬ ነበር እና ስለ እሷ ጉዳይ ልናወራ ነው የመጣ ነው። ማለት የጠራሁሽ በእሷ ጉዳይ እንድናወራ ነው።
እሷ አዎ ታወሩ ነበር እንዴ? ከዛ በኋላ
በዚህ ሰሞን እያወራን ነው። እኔ ራሱ ግራ ገብቶኛል። በዚህ ሰሞን ምናምን አውርተን እና ቡታጀራ መታለች ልጅቷ ማለት ነው።
በዚህ መታለች
እና ተገናኝተን በዚህ ሰሞን ተገናኝተን ነበረ እና በስልክም እያወራን ነበር።
መደባበቅ ተጀመረ።
አይ መደባበቅ
ችግር የለውም ጀመር።
አይ ጀመረ።
እኔ እስከማውቀው የምትደብቀኝ አይመስለኝም ነበር። ምን ችግር አለው ብነግረኝ?
መደበቅ ፈልጌ ሳይሆን የሆነ ትንሽ ያስደብርሻል ምናምን በማለት ነው። ማለት የሚያስደብር ነገር ስላለ በሁለታችን መሀል ትንሽ ያስደብርሻል።
ምን አለ አልወጣልህም
ምኑ ነው የሚጣል
እንዴ? በጣም እንደምትወዳት ነግረኛል ከዚህ በፊትና በዚህ ሰዓት ደግሞ እንደማትወዳት ምናምን ነበር የማውቀውና ጓደኛ ሌላም እንዳሌለክ እና አልወጣልህም ነው አብራችሁ ትኖሩ አሁንም ትወዳታለህ?
አሁን ማለት እስኪ በይ በቃ እሺ፣ እንደዛ
በይ ሳይሆን ትወዳታለህ ወይስ መልስልኝ።
አዎ።
ኧረ እስካሁን አልወጣልህም?
ይምር
3 2 ዓመት ሙሉ።
አዎ። እሺ እኔ እሱነቱ እኮ አይደለም አሁን ግራ ያጋባኝ፣ ችግር የለውም ግን ግራ ያጋባኝ ነገር ምን እንደሆነ ታውቂያለሽ? ብቻ የሆነ የለም የሚያምታታ ስሜት ውስጥ ነኝ። ግራ የሚያጋባ
እኮ አሁን ከመጣች በኋላ አብራችሁ ለመሆን ነው እቅዳችሁ ወይስ?
መታለች።
አዎ መታለች።
አዎ እዚህ መታለች እና አብረን እንሁን ብላኛለች። እኔም እሺ ብያታለሁ።
እስካሁን ግን እንዴት አልነገርከኝም?
እዚህ ሳምንት ነው እያወራን የነበረው።
ለዛ ነው ሰሞኑን የጠፋው።
ብዙም ጠፍቼብሻለሁ እንዴ? ጠፍቼብሻለሁ ላንቺ?
እና ሰሞኑ በዚህ ሰሞን ጠፍተህ ነበር በጣም።
ቪዲዮአችን ታያለች የኛን።
እሺ
ማለት ከአንቺም ጋር ከማሂም ጋር ሆኜ እንደምሰራ ታያለች። ግን ከዚህ በኋላ ከእናንተ ጋር እንድሰራ አትፈልግም።
እንድሰራ አትፈልግም ማለት ከኛ ጋር ጓደኛሞች እንድትሆን አትፈልግም ነው? እና አንተ ምን አልክ?
እኔም ግራ ገባኝ ታውቂያለሽ። ማለት እስኪ አንቺ ብትሆኚ ምን ታደርጊያለሽ?
እኔ እንጃ አላውቅም። እኔ አላውቅም።
ትክክለኛ መልስ ስጭኛ። አላውቅም።
ማለት አሁን እኮ እሷ ነግራክ ባትወስን ኖሮ ለኔ አትነግረኝም። እሷ ነግራክ ባትወስን ኖሮ ለኔ መተክ አትነግረኝም ነበር። እንደዛ ብዬ አስባለሁ። ማለት አውርታችሁ ስለወሰንክ ነው ለኔ ልትነግረኝ ያሰብከው አይደል?
ማለት ግራ ተጋባው ታውቂያለሽ። እሷ ፍቅረኛዬ ነች። የ2 ዓመት በጣም መወዳት ብዬሻለሁ። እና ግን እናንተ ደግሞ ምርጥ ጓደኞቼ ናችሁ፣ አንቺም ማሂም ማለት ነው።
እሺ።
እና የምንሰራው ነገር እያየች ደስ አላላት መሰለኝ ከእናንተ ጋር እንዳቆም ምናምን።
እኮ መቆም አለበት ብላችሁ ተነጋግራችሁ ነው ለኔ?
አይ ለኔ አይደለም፣ እኔም አይደለም፣ እሷ ነች ያለችው። እኔ አሁን እኮ ላንቺ እየነገርኩሽ
እኔ እኮ አውቃለሁ ቢሉ ማለት ተነጋግራችሁ ባትወስን ኖሮ ለኔ መተክ አትነግረኝም ማለት ስለወሰንክ ነው ለኔ ነገርከኝ እንጂ መጀመሪያ ከሷ ጋር ትጨርስ ነበር። ከኛ ጋር መስራት ብትፈልግ ትነግራት ነበር እንጂ ለኔ አትነግረኝም ነበር።
የሆነ በቃ የሆነ ደስ የማይል ስሜት እየተሰማኝ ነው ታውቂያለሽ። እናንተንም ማጣት አልፈልግም ነው እሷንም ላጣት አልፈልግም። ገብቶሻል? እሷ ደግሞ ፍቅረኛ ነች፣ በጣም መወዳት ብዬሻለሁ።
እና እኮ ወሰንክ አይደል? አሁን ስልክ ባትወስን ኖሮ ለኔ አትነግረኝም። ሁለታችሁ አውርታችሁ ወስነ ነው ለማለት ከብዶ ነው። እኔ እረዳለሁ ሲጀመር፣ ግን መጀመሪያ ላይ እንደምታወሩ ምናምን ሰሞኑ ብትነግረኝ ጥሩ ነበረ። አንተ ደስ ካሰኘ ችግር የለውም ማለት።
እናንተንም እኮ ላጣ አልፈልግም። አንቺንም ላጣ አልፈልግም። አንቺ ደግሞ በጣም ልበልሽ።
ባለፈው prank ባረኩ ጉዳይ ነው እንደዚህ ልትል የቻለች። ባለፈው prank ባረኩ ጉዳይ ነው እንደዚህ ልትል የቻለች።
እሱ አይደለም ማለት ግራ የሚያጋባ ነው።
የቅናት ስሜት ተሰምቶት ነው ወይ ሴቶች
እንደዛ በይ እና በጣም በጣም እንትን አለች።
እና አንተ ምን አልክ?
እኔ አሁን በቃ እናንተን ልነግራችሁ ነው። ቀድሜ አንቺን ልንገርሽ ብዬ ነው። ማሂንም እነግራታለሁ እና ቅር እንዳይላችሁ ቀድሜ ልንገራችሁ ብዬ ነው። እና ለማሂም እነግራታለሁ፣ ለአንቺም ልንገርሽ ብዬ ነው። ከዚህ በኋላ ከሁለታችሁም ጋር ቆማለሁ ማለት ነው። እንደዛ ነው ያለችኝ
እኮ። አሁን አንተ እኮ ተቀብላታል አይደል? አሁን ማለት እኔ እንጃ፣ እኔ አሁን ሲጀመር ፍቅረኛም ትይዛለህ ብዬ አስቤ አላውቅም ከዚህ በፊት። ወይ ደግሞ መያዝ ራሱ ብትፈልግ መጀመሪያ የምትነግረኝ ይመስለኝ ነበር። እና ለአንተ እንደዚህ አይነት ቦታ ነው ማለት ነው በቃ ያለኝ፣ ማለት በአንተ ውስጥ ያለኝ ቦታ ይሄ ብቻ ነው።
ግራ ተጋባው ገብቶሻል። እኔም በጣም ነው ግራ የገባኝ። ማለት ምን ብዬ እንደምነግርሽ አላውቅም። አሁን ራሱ ግራ ገብቶኝ ነው ልነግርሽ የቻልኩት። የምሬ ነው፣ መናገር አልነበረብኝም።
አልነበረብኝም ማለት አሁን አንተ እኮ ስለፈለክ ነው። ሲጀመር እኔ ፍቅረኛም ትይዛለህ ብዬሽ ከዚህ በፊትም ስለሷ አውርተን እናውቃለን።
አዎ።
እና ስሜት እንዳሌለክ ነበር የማውቀው።
በአጋጣሚ ነው ይኸው፣ በአጋጣሚ የተፈጠረ ነገር ነው። እንግዲህ በአጋጣሚ መጥታ ያለውን ነገር አስረዳችኝ። በእንደዚህ ምክንያት ነው።
አድርግልኝና በአጋጣሚ የሆነ ነገር እኮ አይደለም አይደል? ከተለያያችሁ ብዙ ጊዜ ሆናችሁ እና አሁንም ድረስ እንደምትወዳት ነገርከኝ እኮ። በአጋጣሚ እንዴት ምን ማለት ነው?
ማለት ማለት እንትን ያለችኝ ያስረዳችኝ መንገድ የምሬ ነው። ምን መሰለሽ፣ ብዙ ችግር እንደገጠማት ካንተ የራቁት እንደዚህ እንደዚህ ነው ብላ ብዙ ነገር አማከረችኝ።
ብዙ ነገር አማከረች
እና ስላለፈው ነገር ነው እንደዛ
እኮ። አሁን እኮ ስለሷ አይደለም እዚህ ጋር፣ ከዚህ በፊት ስለሷ አውርተን ከሷ ምንም አይነት ስሜት እንደሌለ ነበር የማውቀው አይደል?
አዎ።
ከዚህ በፊት ነግረኸኛል። ያው ስትመጣ እኮ የተቀበልካት ስሜት ስላለክ ነው እንጂ ሌላ ነገር አይደለም። እና ከዚህ በፊት ደግሞ አውርተን ለሷ ምንም አይነት ስሜት እንደሌለክ ነግረኸኝ ነበር። የኔ እናንተ ጓደኝነት መጨረሻው እንደዚህ ከሆነ መፍት ነው።
ሩታ፣ ኧረ ሩታ ነኝ።
ልቀቀኝ አይደል?
የምር ሩታ ነይ ተረጋግተሽ፣ እንደዚህ በፍጥነት ይሆናል በጣም የከበደኝ። እሺ።
ሲጀመር እኔ እንጃ በሷ ትቀየረኛለህ ብዬ አስቤ አላውቅም ነበር። ሲጀመር ከዚህ በፊትም ብዙ ነገር ልነግርህ ፈልጌ ግን በቃ ጓደኛዬ የሚያሳቱ አይደለም ምናምን ነገር ብዙ ጊዜ ትለኝ ነበር አይደል? በዚህ ጊዜ በቃ ጓደኛ መያዝ አልፈልግም ምናምን ትለኝ ነበር። ግን ለካ ማለት በአንተ ቦታ ያለኝ ይሄ ብቻ ነው ማለት ልክ አንድ ሴት ከመጣች እንደዚህ ነው ማለት ነው የምታደርገው። እሷ መጣች ብለህ ማለት እኔ ላንተ ሲጀምር ብዙ ነገር አስቤ ነበር፣ ግን ላንተ በጣም ጥሩ ነው የምመኝልህ፣ ደስተኛ ነው።
ኧረ ነይ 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 ነይ፣ የምር ነይ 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 ነይ። እሺ ፊትሽን አዙሪ እና እዛ ጋር ካሜራ አለ፣ የተደበቀ ካሜራ። Prank ነው prank፣ የምር አውቄ ነው የምር። ይኸው ዙሪ፣ እሺ ዙሪ ዙሪ።
አየሁት እኮ በቃ አናዶኛል። አሁን ሌላ ሴት ብትመጣ ምንድን ነው የምትለው?
እንዲህ ነው የምትለኝ?
አዎ።
ኧረ አልልም። እንዲህ ቀድሜ አንቺን ነው የማናገረው። በቀደም እኔን አሯሩጠሽኛል። እንዴ ካሜራ የምሬን ነው።
ኩርፊያ ያለው እሺ፣ ተናገር።
ኩርፊያ ያለው
የምር እንደውም እንዳታናግር እንዴ።
እንጂ እሺ ምን ልቀጣ? ካሜራ አለ። በቀደም አላሯሯጥሽኝም። እሺ
አንተ ግን ንገረኝ ብዬ prank ሲያስብ መጀመሪያ
ነው ንገረኝ። ምን በቀደም አላሯሯጥሽኝም አይተሃል? የምር እና ግን በጣም ይቅርታ። ምን ልቀጣ ሩታዬ? የምሬ ነው። ካሜራ አለ ብዬሻለሁ። ምን ልቀጣ የፈለግሽው? የምር አዎ
አሁን okay፣ ይቅርታ አድርጌልሃለሁ።
ሰራውላት።
ታከምኩኝ በእጆች፣ ሆንኩኝ በመዳፍ፣ ራኩኝ ከህመሜ በገላ በቅፍ። ማነው ያስተማረህ እንዲህ ያለ ጥበብ? በእጅ የነኩ በጤና መሰብሰብ፣ በሐኪም በጠበል መላው የጠፋለት በእጆች።